አንዷ አሁን በቅርብ ጊዜ፣ አሁን 2017፣ አሁን ከገባ በዚህ ዓመት ከ2 ወር በፊት ምናምን ያገባችው። ዝም ብላችሁ አዳምጡኝ ይህን ታሪክ። ድል ባለ ሰርግ ታገባለች guys፣ ድል ባለ ሰርግ። እኔ ነኝ ያለ ሀብታም በቃ ጉድ ኬት አገኘችው ታድላ። እሷ እኮ እንደዚህ እኮ አይደለችም፣ ለእሷ እኮ እንደዚህ አይገባትም። ሁሉም ጓደኞቿ ሁሉ ነው እንደዛ ያሉት guys። እንዲህ ለእሷ እሷ እኮ ዱርዬ ሴት እኮ ናት። ሲገርም ማለት ምን አይነት ሴት ልበላችሁ፣ ልጅቷ በጣም አራዳ፣ በደንብ ወንዶችን የምታቅ፣ አሪፍ አሪፍ ወንድ የሚባሉትን ወንዶች የምታቅ፣ relation የነበራት ምናምን፣ ካልተመቻት ነካው ብላ የምትሄድ ምናምን፣ በቃ careless የሆነች፣ ዘናጭ ለባሽ፣ በጣም በብር የምትቀልድ፣ ደግሞ የሚወዷት ሀብታም ወንዶች ናቸው። ለነገሩ ውሏም ነው፣ ሀብታም ሀብታም ወንዶች ናቸው የሚወዷት። ዝንጥ ብላ የምትኖር፣ የራሷን እዚህ አዲስ አበባ ላይ ይሄ ናሆ ሪል ስቴት ላይ ተከራይታ ነው የምትኖረው። የራሷ መኪና አላት። ዘና ብላ ቤተሰቦቿን support እያደረገች ሳታገባ ነው የምላችሁ የምትኖር ሴት ናት። ምንድን ነው የምትሰራው? የዱባይ ነጋዴ ናት። ዱባይ ትመላለሳለች። አገባች። ያገባች ወንድ ደግሞ እልል ያለለት ሀብታም guys፣ ያገናኛቸዋል እኮ ታውቃላችሁ፣ ይገናኛሉ። እልል ያለለት ሀብታም፣ እልል ያለለት ሀብታም guys፣ እልል ቂጡ ቂጡ የተንቀጠቀጠ ሀብታም፣ ያላበው በቃ አልቦት አልቦት በቃ ሶፋውን ያበሰበሰ ሀብታም በሉት። ሀብታምነቱን ነው የምነግራችሁ። እመቤቴን የምሬን ነው። ከ block አርጊልኝ ማንን ማንን ነው block የማደርገው? እየሰደቡኝ ነው። እስኪ ስደቡኝ ይጥገቡ ታያቸው። እና ከዛም በኋላ የሀገሬ ልጆች ምን እንደተፈጠረ ልንገራችሁ። ተጋቡ። ሽማግሌ ላኩ። ሽማግሌ ሲልኩ እኛ ምንድን ነው እኔ እና ቱቱ አይ መድኃኒዓለም እያለን እያየን እንትኑን post ኣቸውን እያየን ማለት ነው። በቃ ያልመጣ ስጦታ ጠይቁኝ። ይህ ሽምግልና አሁን ድግስ አይደለም የሚያደርጉት። አይ አይ መድኃኒዓለም ምናምን እያለን እየሳቅን ተጋቡ ተባለ። ሰርግ ተደግሳ ገባች። የሀገሬ ልጆች፣ ሰውየው ቢሮ በጣም ትልቅ ድርጅት አለው። ቢሮ ቤት ውስጥ ነው፣ ሶስተኛ ፎቅ ላይ ቢሮ ቤት ውስጥ፣ የራሱ ቤት ውስጥ ነው። So ሶስተኛ ፎቅ ላይ G+3 ነው ቤቱ። ቤቱ ለመርገጥ ለማየት ያሳሳቸዋል። በቃ በጣም የሚገርም ቤት ነው ቤቱ። እንደው እግዚአብሔር አምጥቶ እዚያ ግዙፍ አድርጎ አስቀምጣት። እሷማ የወንድ እድል አላት የምንለው ነገር አለ አይደለ? የወንድ እድል አላት እሷማ፣ ወንድማ ይወዳታል ምናምን ብለን እኛም አሽሟጠጥን አሽጓጠጥን ማለት ነው። በቃ ጉድ ተባለ guys። ሰውየው ከሰኞ እስከ እሑድ ከቤት አይወጣም፣ ቤት ነው የሚውለው። እሺ በሉኛ፣ እሺ ብላችሁ አዳምጡኝ guys። ልክ ከሶስተኛው ቀን በኋላ ማለት ነው፣ ከሰርጉ ከመልስ በኋላ ካለፈ በኋላ ቲክቶክሽን አጥፊ፣ ኢንስታግራምሽን አጥፊ፣ ፌስቡክ እንዳትጠቀሚ፣ ዩቱብ እንዳትጠቀሚ፣ ምንም ነገር እንዳትጠቀሚ፣ የሃይማኖትሽን ነገር ብቻ አዳምጪ፣ መዝሙርሽን ክፈች። ሁሉንም ነገር ከስልኳ ላይ ሁሉንም ነገር delete አስደረጋት guys። ኢንስታግራም ብትሉ ፌስቡክ ብትሉ ምናምን blah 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 ከነ ማለት ነው። የ3 ወር እርጉዝ ናት። ከነ በቃ አጥፊ አላት። አጥፊ፣ ምንም አይነት social media መጠቀም አትችይም። እንዳልኳችሁ እኔ እናትሽ ኬኳ ደግሞ ትጫወትብኛለች። ከቤት መውጣት አትችልም። ቤት ነው የሚውለው። ከሰኞ እስከ እሑድ ሰራተኞች አሉት። በስልክ ነው የሚጨርሰው ድርጅቱን። ቢሮ የት ነው? ቤት ውስጥ ነው። እሱ ከቤት አይወጣም guys። እቤቱ ላይ ቢሮ ላይ ካሜራ አለው። ሁሉም የየክፍሉ ካሜራ አለው። መዝሙር ክፈቺ በዩቱብ ቤትሽ ላይ እንትንሽ ላይ ቴሌቪዥንሽ ላይ social media ምንም አይነት ነገር አትጠቀምም። አጥፊ። የምን ጓደኞቿ ሲደውሉስ guys loud ላይ አድርጊው ይላታል። ይሄ የሆነው አንድ ወር እንኳን አልጠበቀም guys። ከሶስተኛው ቀን በኋላ ነው የጀመረው እንደዚህ አይነት ባህሪው። ማርያምን እየቀለድኩላችሁ እኮ አይደለም። Loud ላይ አድርጊው። ሴቷ ጓደኛዋ ደውላ የሆነ የማይጥም ወሬ ካወራችላት፣ የሆነ እሱ የሆነ ውስጡ አይምሮ ጭንቅላት ውስጥ የሆነ ነገር ከፈጠረ ትረገጣለች። ሆድሽ አይቀር ጭንቅላትሽ አይቀር ምንሽ አይቀር ምንሽ አይቀር ሲረግጣት ማለት ነው። ልጅቷ ነፍሰ ጡር ናት guys። እግዚአብሔር ምስክሬ ነው። ይኸው መስቀሌን ይዤ ነው የምነግራችሁ። እመቤቴን እውነተኛ ታሪክ ነው የምነግራችሁ። እያያዘ ይረግጣታል። ምን ለእኔ ስላለው loud ላይ እንደሆነ ስለገባሽ አውቅሽ ማውራት አልፈለግሽም አደለ እያለ ይረግጣታል፣ ይቀጠቅጣታል። ከቤት አትወጣም፣ social media አትጠቀምም። ስልክ ሲደወል ነገርኳችሁ፣ እንዲህ ካለች በካሜራ ያያታል። ስለዚህ እሱ ሲመጣ ነው የሚያነሳው። እስር ቤት እንደዚህ አይነትም ትዳር አለ ነው የምልሽ። እንደዚህ አይነትም ህይወት አለ።
እንደዚህ አይነትም ህይወት አለ። By the way ህይወት ትዳር ሲባል ሁላችን የምናስበው ሁሉም ትዳር ደስተኛ ሆኖ የሚኖሩበት ህይወትና የአማረ ቤት ውስጥ የሚኖሩ ሁሉ ተደስቶ የሚኖሩ ነው የሚመስለን። ይረግጣታል፣ ይቀጠቅጣታል፣ ይመታታል። ነፍሰ ጡር ነሽ አይዞሽ ተይ የሚላት የለም። ስልክ ከተደወለ መከራ፣ ስልክ ካናገረሽ መከራ። Social media አታይ፣ እቤት ውስጥ ቁጭ መዝሙር እየሰማች ቁጭ guys ቁጭ። ምን ያህል ያስጠላል። አሁን ትዳር ነው። ከዛ ስለ እሺ ጓደኞቼ ልጥራ ምሳ ልጋብዝ ምናምን ትልና አንደኛው ጓደኛዋን ትጠራታለች ቤት ማለት ነው። Guys በምንም አይነት ወይ በምንም አይነት መንገድ ስልክ ማውራት አትችልም ብያቸዋለሁ። ምንም ከጓደኞቿ ጋር መነጋገር አትችልም። በቃ ጓደኛዬን ራይድ ላስይዛት በር ላይ ብላ በር ላይ ወጣ የለ ከግቢ በር ላይ ተወጦ የለ የዛ ሰዓት ላይ ነው በዛሽ ቅስፈት ውስጥ እያለቀሰች ለጓደኛዋ የነገረቻት። በቃ እንደዚህ እንደዚህ የተንቀጠቀጠች ማለት ነው። ተይኝ እሱ ጓደኛዋ ወይኔ ቤት ሲያምር ተይኝ፣ ሲኦል ውስጥ ነው ያለው፣ ተይኝ፣ መከራ ውስጥ ፈተና ውስጥ ነው ያለው፣ ተይኝ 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 ተይኝ፣ እየረገጠኝ በቃ የማያረገኝ ነገር ስልኬን ሁሉ ነገር አጥፍቶ፣ ለማንኛውም በቃ እኔ እንደዚህ ነገር ብላ ስልኩን ዘጋችው። ወሬውን አቋረጠች ማለት ነው። Guys እመቤቴን የምሬ ነው። በ11ኛው ሰዓት ልጅቷ በሚገርም ሁኔታ ከአቅሟ በላይ ሲሆን፣ አንዳንዴም ጥሩ ነው ቆራጥ ሴት መሆን ጥሩ ነው። ከአቅሟ በላይ ሲሆን አምልጣው guys አምልጣው ወደ ቤተሰቦቿ ቤት ሄደች። አምልጣው ማለት ነው ቤተሰቦቿ ቤት ሄደች። ከዛስ አውቆ ቤተሰቦቿ ጋር እንደመጣች እንዳይታወቅ ቤተሰቦቿ እሱ ጋር ሂደው የለችም እንዴ ምናምን ይሉታል። ሳይደውሉ ቀጥ ብለው ሂደው ማለት ነው። ምክንያቱም እንደነገርኳችሁ ነው። ሂደው ይጠይቁታል። አሁን ነበረች እኮ ወጣች፣ ሱፐር ማርኬት ምናምን ሂዳ እኮ ነው። የምሬን ነው። ሱፐር ማርኬት ምናምን ሂዳ እኮ ነው። አሁን ነበረች ቤት ሱፐር ማርኬት ወጥታ ነው። እሷ እኮ ቤተሰቦቿ ቤት እኮ ሄዳ ቁጭ ብላለች እኮ እያለቀሰች። ምክንያቱም ቤተሰብ እንዴት ይመን በአንድ ወር ውስጥ ይሄን ሁሉ ታሪክ ስትናገር አንዳንዴ የኛ